ጽናትም እንደዛ ብቻዋን እያወራች በውስጧ ማለት ነው። ክራይም እንደዛ እኔ በጣም እወድሻለሁ ግን እየራኩሽ ነው፣ ለምን እንደሆነ ባላቅም ግን በጣም እወድሻለሁ ይላታል በውስጡ ማለት ነው ክራይም። እሷም እንደዛ ብታመናጭቀኝም ምንም ብታደርገኝም ውስጤ አንተን ይወድሃል፣ በቃ ምን እንደማደርገውም አላቅም እያለች እሷም በውስጧ ታወራለች ማለት ነው ጽናት። ሁለቱም በጣም ይዋደዳሉ። ግን መቼ ይሁን አንድ ቀን አንድ ቀን አይቀርም ክራይ እኔ ወድሻለሁ ካሁኑ በኋላ የኔ ብቻ ሆኚ እንደምላት እርግጠኛ ነኝ። እሱም እየቀረበ ነው ማለት ነው። ለትንሽ ጊዜ ነው። ስደንሱ ራሱ ፍቅር ውስጥ ገብቶ ነው አይታችኋል። አይን በአይን እየተያዩ ነው የደነሱት። ያ ጊዜ ደግሞ እነሱ ስደንሱ ቤቲ በጣም ተናደደች፣ ተበሳጨች ማለት ነው። በጣም ለክራይ ራሱ ብዙ ነገር ተናግራለች። እኔ ደንሱ ያልኩት ትንሽ ነው፣ እንደዚህ አይነት እያደራችሁ መደነስ ምንድን ነው ብላ በቃ ተቆጣች ማለት ነው። ቅናት አደረባት። እንደገና ደግሞ ጽናት ብዙ ነገር እያደረገች ነው። ደግሞ ባንትም ጀመረች። እንደገና ናሆሜ ጋም እንትን እያለች ነው፣ ሌላ ነገር እየፈጠረች ነው ብላ አስመሰለችው ማለት ነው። እሷ ግን ናሆሜ ጋራ የሚገናኙት በዚህ በ process ምክንያት ነው እንጂ ናሆሜና ጽናት ምንም መካከላቸው ምንም ነገር የለም። ግን ቤቲ እነኚህ ክራይን ከጽናት ለማራቅ ነበረ። ግን እሱ ምንም ቢፈጠር ከእሷ መራቅ አይችልም። ምክንያቱም በፍቅር ተይዟል። የተደበቀ ፍቅር አንድ ቀን ይፋ እስከሚወጣ ድረስ ሁለቱም እየተጎዱ ነው። እና እንደዛ ስላት ስትለው ለክራይ እሱ ምን አለ? የኔ ጽናት አለ። ጭራሹንም የኔ ጽናት አረብ ሀገር ልትሄድ ነው፣ እንደገና አረብ ሀገርም ልትሄድ ነው፣ ደግሞ ከናሆሚ ጋርም እየተልከሰከሰች ነው ብላ ስም አጠፋችው ማለት ነው። ግን ይሄ ውሸት ነው፣ ሁሉም ነገር ውሸት ነው። ቤቲ ለክራይ ብዙ ነገር የምትናገረው እንደገና ደግሞ ለምራዊትም አስመስላ ብታወራ ምራዊት ጽናትን አስጠንቅቃ ስለምታውቅ ምንም ነገር አታምነውም ማለት ነው። እና ሁሉም ሰው የእሷን ባህሪ ለምዷል። ቤት እያስመሰለች እየሆነ ምን አይነት ልጅ እንደሆነች አውቋልና ክራይ ደግሞ እሷ አረብ ሀገር ልትሄድ ነው አንተን ደብቃለች ብላ ስትነግረው ለክራይ surprise ሆነና የኔ ጽናት ብሎ ደነገጠ። እንዴ የኔ ጽናት ትላል እንዴ? እንደውም ሻንጣ ውስጥ ራሱ አድርጋ ብትሄድ በቃ ወደ ኋላ አትልም ማለት ነው ብላ ተበሳጨች ማለት ነው። ቤቲ እንግዲህ እየተበሳጨች በየቀኑ እየተጣሉ እየተጣሉ ነውና ምንም መካከላቸው ፍቅር የለም። ግን ክራይ ስናደድ ብቻ ወደ እንትን ይሄዳል ማለት ነው፣ ወደ ቤቲ ይሄዳል። ይሄ ደግሞ ጥሩ አይደለም። ቤቲ አሁን ትጎዳለች። ነገ ክራይ የኔና የኔ ብቻ ነው የምትለው በምን እርግጠኛ ሆነች? ብዙ ጊዜ እኮ ሰዎች የሰዎችን ማንነት ሳያውቁ አከሌ እኔን ይወደኛል ከምንል እኔ አከሌን እወዳለሁ ማለቱ ይሻላል። ምክንያቱም እኔ ስለ ራሴን እንጂ ስለ ያ ሰው ውስጥ አላቅም። ሰው ልጅ በምላስ ማስመሰል ይችሉበታል እና ለዛ ነው አሁን ቤትም እርግጠኛ ሆና ክራይ የኔና የኔ ብቻ ነው፣ ክራይ እኔም ብቻ ነው መውደድ የምችለው። እንደገና ደግሞ ቤቲ እንደምታውቁት ራሷን በጣም ከፍ ከፍ ስለምታደርግ እና እኚህ ደግሞ ሰራተኛ ብር የሌላቸው ሰዎች ዝቅ ዝቅ ማድረግ ጸባው ነው። በቃ ጽናትና ምራዊት በጣም ነው ዝቅ ዝቅ የምታረጋቸው። ቢሆንም ግን ቦታ የሚያገኙት እነሱ ናቸው። አሁኑ ጊዜ ቦታ ያላቸው እነሱ ናቸው እና ቢያንስ ከሌላ ሰው ጋራ እንደዚህ ብታወራ ጥሩ ነው። እንደዚህ ሰራተኛ ጋራ ስታወራ እናደዳለሁ አለችውና እሱ ግን የሚወደው ውስጡ ያውቃልና እንደዛ ነው። እንደገና ደግሞ ጽናትና ናሆም ስተቃቀፉ ክራይ መጣባቸው ማለት ነው። እና ግን ደግሞ ናሆሜ ለፍቅር ወይንም ለሌላ ነገር አይደለም። ጽናት ስትበሳጭ አይዞሽ ብሎ ለማባበል ነበረ። ምክንያቱም አባቱ ጋር ስደውልም አባቱ የጽናት አባት እየተማረች ነው እየመሰላቸው፣ ግን ጽናት እየተማረች አይደለም። እና ሁሌ ሁሌ የዋሸሹ ለምን ትኖራለሽ እያለችው ምራዊት ራሱ እየተቆጣቻት ነው። እና ይሄ ሁሉ ጭንቀት ሆኖባት እየተበሳጨች ሳገኝ ወደ እንትን ምንድን ነው እሱ አቀፋት ማለት ነው። በዛን ጊዜ ደግሞ ናሆ እንትን ክራይ መጣ ማለት ነው። ክራይ ደግሞ ይሄን ሲያይ አንድ ላይ ተቃቅፎ ሲያያቸው በጣም ደነገጠ እና በቃ በጣም ተበሳጨ፣ ተናደደ እና በቃ ተቆጣው ማለት ነው። ለናሆምም ለጽናትም ተቆጣው በቃና በጣም ተናደደበት ጽናት ላይ ማለት ነው። እንትን ነው ምንድን ነው በጣም ይቀናል፣ እናደድበታል፣ ያበሳጨዋል። እንደው ፍቅር እኮ ለካ እንደዚህ ነው። በዛ ምክንያት እንትና ምንድን ነው ቤቲ ስትመጣ የኔ ፍቅር የኔ ፍቅር አላት ማለት ነው። ምክንያቱም ስለተናደደ ብቻ ለማስመሰል ከቤቲ ጋራ ዛሬ ተአወሩ ማለት ነው። አወሩ ግን ጽናትን አመናጭቆታል። ሁለቱም እኮ ጽናትን በጣም ነው የሚያመናጭቁት። ቢሆንም ግን ክራይ ይወዳታል፣ ጽናትን ይወዳታል። ለጊዜ የጊዜ ጉዳይ ይሁን እንጂ አንድ ላይ ይሆናሉ፣ ይጋባሉ ማለት ነው። እና ናሆምም በጣም ያደንቃታል ጽናትም ማለት ነው። ጥሩ ሴት እንደሆነች ለትዳር ራሱ በጣም ጥሩ ሰው እንደሆነች፣ ግን ደግሞ እሷ እኔ ከማንም በታች ነኝ፣ እኔ እንደ እኔ ያለው ምራዊት መታመም አልነበረበትም፣ ይሄ ህመም ለእኔ ነበር የሚገባኝ እያለች በጣም ተበሳጭታለች ጽናት። እና ግን ደግሞ ዛሬ ጠይቃታለች ማለት ነው። ምራዊት አንቺ አፍቅረሽ ታውቂያለሽ ወይ፣ ክራይን ታፈቅራለሽ ወይ ብላ ጠይቃታለች። ግን መልስ የለም። ግን እንደዚህ ብላ ምራዊት ጽናት ስትጠይቀው ምክንያቱም ጠርጥራለች፣ ስለጠረጠረችው ነው ጠየቀችው ስትል ደነገጠች። ኧረ አይደለም እኔ እንኳን ባፈቅርም እንዴት ይሆናል? ለእኔ አይገባኝም፣ ምክንያቱም እኔ ሰራተኛ እሱ ደግሞ አሰሪ አይሆንም ብላ ደነገጠችው ማለት ነው። ግን ውስጧ ይወደዋል ማለት ነው። ውዶቼ ዳና ሁኑ። አመሰግናለሁ።